ኑሐሚን፣ እዚህ ምን ትሰሪያለሽ?
እስኪ ጠይቅልኝ እንጂ። ቆይ እንዴት ሰው በዚህ ልክ አይናውጣ ይሆናል?
አይናውጣ ማለት አንቺ ነሽ። ያን ሁሉ ግፍ ከፈጸምሽ በኋላ እንደ አዲስ ሚስት ለመሆን የመጣሽ አይናውጣ ማለት አንቺ ነሽ።
አፍሽን ዝጊ።
ባልዘጋ ምን አባሽ ልታመጪ?
በቃችሁ እንዴ! እናንተ ትልቅ ሰዎች አይደላችሁ እንዴ? ምንድነው ነፃ ልጅ እንደዚህ መሆን?
እሺ አሁን እዚህ ቤት ሌላ ችግር ከመፈጠሩ በፊት እችን ሴትዮ ከመኝታ ክፍል ያስወጣልኝ።
ማን አንቺ መኝታ ክፍል አደረገው?
እይልኝ ብቻ ድፍረቷን። ጭራሽ መኝታ ክፍሉ የእሷ እንዲሆን ያምራታል።
ኑሐሚን እባክሽ አንዴ ተውጭልን።
እሺ እወጣለሁ። አንቺ ግን ክፋትሽን ሳላጋልጥ መቼም እንደማልፋታሽ ወቂ። እሺ መቼም።
ቆይ ምን አይነቷን እብድ ሴትዮ ነው ቤት ያመጣህብኝ?
ተረጋጊ የኔ ቆንጆ።
ተረጋጊ። ቆይ መኝታ ቤቴ ከመግባት ሌላ ምን ልታረገኝ ፈልገህ ነው ተረጋጊ የምትለኝ? ለማንኛውም እቺን እብድ ልጅ ከቤቴ እንድታስወጣልኝ እፈልጋለሁ።
እርግጠኛ ነኝ በዚህ ነገር ውስጥ የአዜብን እጅ አለበት።
ስለዚህ ከአሁን በኋላ አዜብን ብትሆን እዚህ ቤት ውስጥ ማየት አልፈልግም።
ስለዚህ አሁን ተስፋ ቆረጥሽባት ማለት ነው?
እኔ መጀመሪያውንም ቢሆን ኑሐሚንን እዚህ ቤት ውስጥ ሳይ የእሷ እጅ እንዳለበት ምንም አልተጠራጠርኩም ነበር። አሁን ግን በቃኝ። ከዚህ በኋላ የእሷን ክፋትና ሴራ እያስታመምኩ የምኖርበት ምንም ምክንያት የለኝም። እስካሁን የተሰቃየሁት ይበቃል።
እስካሁን አብረን የተሰቃየ ነው ይበቃናል። ከአሁን በኋላ እኔ አንቺ ልጄ ሆነን በሰላም በፍቅር ህይወታችንን አብረን እንድንኖር ነው የምፈልገው።
ጥሩ፣ እንደዛ የምታስብ ከሆነ እቺ ልጅ አሁኑኑ ከዚህ ቤት አስወጣልኝ። አሁኑኑ።
ፍቅር፣ አሁን በአሁን
እሷ አያገባኝም፣ ግን ከዚህ በኋላ እቺን የማትረባ ልጅ እዚህ ቤት ውስጥ ማየት አልፈልግም።
ፍቅር፣ አሁን በአሁን
በፈጠረ ሰይፈ፣ እኔ ከዚህ በኋላ መረጋጋት የምችለው እቺ ልጅ ከዚህ ቤት ስትወጣልኝ ብቻ ነው።
ለማንኛውም እኔ ነገር ትመጣለሁ። አንቺ ተረጋጊ።
ከዚህ በኋላ መረጋጋት ብሎ ነገር የለም። እስከ ዛሬ በየዋህነቴ ምክንያት ነው እንደዚህ ስትጮቱብኝ የከረማችሁት።
እሺ እሺ፣ በቃ መጣሁ።
አሁን ግን አዲሷንና ብልኋን እንቁ መፍጠር አለብኝ።
ምንድን ነው ኑሐሚን? ምንድን ነው እያደረግሽ ያለሽው?
ምን አደረግኩኝ?
ምን አደረግኩት እያለሽ እንዴ? መኝታ ቤት እንደዛ በቢጃማ ነው መጠበቅ ልክ ነው?
ምን ዛሬ ነው እንዴ መኝታ ክፍል የገባሁት?
ኑሐሚን፣ በፍጹም የማላውቃት ሴት እየሆንሽብኝ ነው።
እንግዲህ እውነቱን ልንገርክ፣ እቺ ኑሐሚን እንድትፈጠር ያደረግከው ራስህ ነህ።
ለነገሩ ይገባኛል።
አይገባህም። አንተ መቼም አይገባህም። አጠገብህ ምን እየተካሄደ እንዳለ ራሱ ማወቅ በፍጹም እኮ አልቻልክም። እቺ ሴት ደግሞ ባለጌ መሆኗን ከሰው ሰምቼ ሳይሆን ራሴ በአይኔ በብረቱ አይቼ ነው ያረጋገጥኩት።
እኔ ግን እውነቱን በደንብ አውቀዋለሁ።
አታውቅም። ለአንተ ለአይን ተሸፍኖብሃል። እስከ ዛሬ እኔ ማዜ የምትለው ነገር በጭራሽ አላውቅም። ግን ቆይ ከአይን በላይ ምን አለ?
እንግዲያው ከኔም ይህንን ትልቅ እውነት ወቂ። እድሜ ለዚያሽ ቅጽበት። አሁን ሁሉንም ነገር ማስታወስ ችያለሁ።
እንዴ ቆይ ምን እያልክ ነው ሰይፈ?
እንቁ ሆን ብላ ነበር ከቴዲ ጋር አንድ መኝታ ክፍል ውስጥ የተኛችው።
እና እንቁ ሆን ብላ ነው ይህንን setup ያዘጋጀችው ነው እያልከኝ ያለኸው?
ቆይ ለምን ይመስልሻል አዜብ ያንን ቪዲዮ ለእኔ ልታሳየኝ ያልፈለገችው? ምክንያቱም እርግጠኛ ነበረች አዜብ ያንን ቪዲዮ ካየሁት ትውስታዬ ሊመለስ እንደሚችል አዜብ በደንብ እርግጠኛ ነበረች። አየሽ አይደል፣ እኔን ለማዳን ትለፋ የነበረችው ብቸኛዋ ሴት እንቁ ብቻ ነበረች።
የእውነት ትውስታ ተመልሷል?
አዎ፣ እድሜ ለእንቁ ትውስታዬ ሙሉ በሙሉ ተመልሷል።
እና ቆይ ያየሁት ነገር
አንቺ እንዳልሽው እንቁ ነበረች ሁሉንም ነገር setup ያዘጋጀችው።
ይቅርታ፣ እኔ ግን ይህንን በፍጹም ማመን አልችልም።
ኑሐሚን፣ ይህንን ስልሽ በጣም አዝናለሁ፣ ግን ከዚህ በኋላ እዚህ ቤት መቆየት የምችል አይመስለኝም። ለማንኛውም ልብስሽን ቀይሪና ግማሽ ድረስ እኔ እሸኝሻለሁ። ከዚህ በኋላ ለማንም መደበቁ አስፈላጊ መስሎ አልታየኝም። ለአዜብም ቢሆን ሙሉ በሙሉ ትውስታዬ እንደተመለሰ እነግራታለሁ። አንቺ ግን ለእኔ ስትይ የከፈልሽውን ዋጋ ሁሉም ሰው ማወቅ አለበት።
ሀዜብ ለእኔ ከዚህ በኋላ የምትመለስልኝ አይመስለኝም። እኔም ደግሞ ትዕግስት ያልቋል። ከዚህ በኋላ ሁሉም ነገር በልክና በገደብ ነው የሚሆነው።
ከዚህ በኋላ ምንም ጉልበት አይኖራትም።
እኔም እሱን እንድታደርግ ነው የምፈልገው። ታውቃለህ፣ የእሷ አቅም ገንዘብ ብቻ ነው። ገንዘብ ከሌላት ምንም ነገር ማድረግ አትችልም። ግን አሁን በጣም ገርሞኛል ታውቃለህ።
ምኑ?
አምላክ ሙሉ ሀብቱን በስም ማድረግ ሆኖ
በሁለት ነገር ስለመጣሁባት ምርጫ አልነበራትም።
ምንም ልትጠራጠረኝም ልትከራከረኝም አልቻለችም።
ቆይ ግን ምን ባደርጋት ነው ይሄን ያህል የጥላቻ ዘር የዘራችብኝ? ከእሷ በኑሮ ስለማንስ ብቻ ነው?
እውነቱን ንገረኝ ካልሽኝ ይሄ ለእኔ እንቆቅልሽ የሆነብኝ ጥያቄ ነው። ግን አሁን ሁሉም ነገር አልፏል። ከዚህ በኋላ ወደ ኋላ ባንመለስ ደስ ይለኛል።
ፈልገን ነው እንዲህ ወደ ኋላ እየተመለስን ያለ ነው?
አሁን ሁሉም አልፏል አልኩሽ እኮ። ይልቅ ነገ ልጄ እዚህ እንዲመጣ እፈልጋለሁ። ከዚህ በኋላ ማንም ስጋት ሊሆንብን አይችልም። እሺ?
እሺ። ቆይ እስካሁን ሳትመጣ ቀርታ ነው? አውቃ ስታለምጥ ነው እንጂ።
እንቁ ግን የለየልሽ ነገረኛ እየሆንሽ ነው። ማዘር ቤቢ ሊያመጡት ነው አይደል የሄዱት? ከሹፌር ጋር ነው አይደል የላክሻቸው? ግን
እና እህትን አምኜ ብቻዋን እንድልካት ነው የፈለግከው? ጭራሽ መኝታ ቤቴ ድረስ ሴት ትላክብኝ። ቁርስ በልተን ከጨረስን በኋላ ስለመጣሽ ነው እንጂ የሆነ ነገር አቀማምሼ ብልክሽ ደስ ይለኝ ነበር።
እባክሽ እንቁ።
እና ሻንጣሽን እኔ ላምጣልሽ ወይስ?
ሰይፈ፣ አንዴ ብቻ ላወራ እችላለሁ?
ምንድነው ብቻውን የምታወሪው? ማውራት የምትፈልጊው ነገር ካለ እዚሁ ማውራት ትችያለሽ።
ብቻውን ላወራው ከፈለኩስ?
ቆይ ስለምን ልታወሪ ነው? እዚህ ልቆይ ምናምን የምትይው ከሆነ ከዚህ በኋላ የቤቱ አዛዥ እኔ ስለሆንኩኝ እሱን እንኳን ማለት ከፈለግሽ ቀድሞ እኔን ማስፈቀድ ይኖርበታል።
እንቁ እባክሽ፣ እኔ ከዚህ በላይ ጸብ በጣም ሰልችቶኛል።
እና ከሰለቸሽ የሰው ባል ስር ምን ትሰሪያለሽ?
ምን ሆነሻል እንቁ? ትናንትና ተነጋግረን ተስማምተን የጨረስን መሰለኝ። ኑሐሚን ምንድን ነው የፈለግሽው? እሺ በቃ ወደ ውስጥ እንግባ።
ችግር የለውም፣ እኔ እገባላችኋለሁ። እንደውም አይሆንም። ማውራት የምትፈልጊውን ነገር እዚሁ አውሪ። ምንድን ነው?
እስኪ ረጋ በይ እንቁ።
ባሌ ሌላ ቦታ ወስደሽ ለማውራት ስትሞክሪ ልረጋጋ አይደል? ቆይ አንቺ ልጅ ምንድን ነው ችግርሽ?
እንቁ እውነቷን ነው።
አይሽ አይደል? ባሌም ቢሆን በስተመጨረሻ ችግር እንዳለብሽ አወቀ። እኛ ግን ከዚህ በላይ ምንም ችግር አንፈልግም። እሺ? ስለዚህ ችግርሽን ይዘሽ ከዚህ ቤት ውጪልኝ።
እሺ፣ ለጊዜው እሄዳለሁ። እቃዎቼን ገብቼ ላዘጋጅ። ግን አንድ ነገር ግልጽ አልሆነልኝም።
ሲጀመር አንቺ ተገልጦልሽ ያውቃል እንዴ? እንደዚሁ በደመ ነፍስ አይደል እንዴ የምትመሪው?
እህትህ ከቴሌ የወጣ የስልክ ቅጂ ነበራት። እሷና ቴዲ ሲያወሩበት የነበረው የስልክ ቅጂ ማለት ነው። ቆይ ይሄም የእሷ ሴራ ነው እያልከኝ ነው?
ስለዚህ ሀዜብ ቴሌ ከሚሰራ ሰው ጋር ተመሳጥራ ድምፄን ቀርተው ነበር። ጥሩ። ስለዚህ ቴሌን እከሰዋለሁ። ሁሉም የስልክ ቅጂዎች አሏቸው አይደለ? ስለዚህ ይህንን መረጃ ማን እንዳወጣ ማጣራት አያቅታቸውም።
ሁለቱ ተመካክረው ከሆነ ይሄን ያደረጉት ያ የስልክ ቅጂ ለምን አስፈለገ? ማለቴ የስልክ ቅጂው እኮ ጭራሽ ውሸት አይመስልም፣ እውነት እኮ ነው የሚመስለው።
ከገባሽ እንቁ ያለችው ቴሌ ምንም አይነት ሰው አላስቀመጠችም። እራሷ የፈጠረችው ሴራ ነው።
ቆይ ምናልባት እውነቷን ቢሆንስ እያወራች ያለችው?
እንዴ ይችል እኔ በግድ ጎትቼ ላስወጣት ነው።
እራት ይውጣልሻለሁ እባክሽ። ግን እመኚ እውነቱን ከመፈለግ መቼም አልባዘንም። እሺ።
የሌለውን እውነት ለመፈልፈል ከምትሮጪ ምን አለበት የራስሽን ማንነት ለመፈለግ ብትሞክሪ።
አልገባኝም። ቆይ ግን ከመቼ ወዲህ ነው አንቺ እንደዚህ ተናጋሪ ሆንሽው?
የቤቱንና የመስሪያ ቤቱን ኃላፊነት ለመስጠት ማታ ቃል ገብተህልኝ ነበር አይደለ?
ምን ቃል ብቻ፣ ካስፈለገም በወረቀት ላረጋግጥልሽ እችላለሁ። እንቁዬ አሁን እኮ በደንብ አውቄሻለሁ፣ በደንብ አስታውሼሻለሁ። ከዚህ በኋላ እኔ ያልኩት ሳይሆን አንቺ ያልሽው ብቻ ነው የሚሆነው።
ተመስገን። በመጨረሻም ቢሆን ፈገግ እንድል አደረገኝ።
እኔ እኮ ግራ ግብት የሚለኝ ለምን እንደዚህ ባንዴ ተስፋ እንደምትቆርጪ ነው።
ሰይፈ ትውስታው ተመልሷል።
ምን?
የጠነሰሽው ሴራ ያንቺ ከሆነ እንቁ ቀድማሻለች።
ምን? ይሄ ደግሞ ምንድን ነው? እቺ ቡዳ አሁን ደግሞ ምን እያደረገች ነው?
ስለዚህ በትክክል ይህንን setup እንደምትሰራ ታውቁ ነበር ማለት ነው። ካልሆነማ በዚህ ልክ ልትበሳጪ አትችይም ነበር።
ምን እያልሽ ነው ኑሐሚን?
ከቴሌ ወጣ ያልሽውን የስልክ ቅጂ ሆን ብለሽ ራስሽ ነሽ አይደል edit ያደረግሽው?
አንቺ ደግሞ ምንድን ነው የማይሆን ነገር እየቀባጠርሽ ያለሽው?
አይዞሽ፣ ምንም ብትይ አሁን አልወቅስሽ። ፈጣሪ፣ ቆይ ግን ሰው እንዴት በዚህ ልክ ያፈቅራል? እውነቱን እያወቅኩ ራሱ እኮ ምንም ልረሳው አልቻልኩ። ጭራሽ ፍቅሩ እየጨመረብኝ ነው ያለው።
ምን ዋጋ አለው? ይኸው በአንዴ ተስፋ እየቆረጥሽላት ነው ያለሽው። የገዛ ፍቅርሽን አሳልፈሽ ሰጥተሻት።
አይ አይሆንም፣ እንዲህ በቀላሉማ አልሸነፍላት።
ስለተሸነፍሽላት መስሎኝ ቤቱን ለቀሽላት የወጣሽው።
ሰይፈ እኮ ሁሉንም ኃላፊነት ለእሷ ሰጥቷታል።
ይሄ ደግሞ ምን ማለት ነው?
እሱ ቁጭ ብሎ እየተመለከተኝ አይደል ጎትታ ከቤት ያባረረች።
እሱ ቁጭ ብሎ እያየሽ ነው ከቤቱ ያስወጣችሽ።
ምናልባት ተረኛዋ ከቤት ተጎትታ የምትባረው ደግሞ አንቺ ነው የምትሆኚው።
በዚህ ልክማ አይቀለድብኝም።
ይልቅ ሰይፈን የራሴ ማድረግ እፈልጋለሁ በየትኛውም መንገድ።
ከዚህ በኋላ ለማንም ግድ የለኝም። እንቁ የበለጠ እልህ ውስጥ ከታኛለች።
የሰይፈ ትውስታ ከተመለሰማ ሁሉም ነገር ይበላሻል። የተረገምሽ አዜብ፣ ያለሽን ነገር በሙሉ የሰጠሽው መቼ ነው? አንቺ እዚህ ምን ትሰሪያለሽ?
ይህን ጥያቄ እኔ መጠየቅ ያለብኝ አይመስልሽም ወይዘሮ አዜብ?
አንቺ ውሻ፣ ከዚህ ቢሮ ቀጥ ብለሽ ውጪ።
እንዴ ቀስ ሰከን በይ እንጂ ምንም ነገር ከማድረግሽ በፊት አንዴ እስቲ ይችን ወረቀት አንብቢያት።
ምንድን ነው ይሄ?
ምን ነው አላነበብሽው? የድርጅቱና የንብረቱ ሙሉ ውክልና ለእንቁ ተሰጥቷል የሚል ወረቀት ነው። በነገራችን ላይ እኔ እንኳን የፈለግኩት የቤቱንና የድርጅቱን ውክልና እንዲሰጠኝ ብቻ ነበር።
ምንድን ነው ይሄ?
ያው እሱ እንኳን ትንሽ process አለው ብሎኛል፣ ግን ሁሉም ነገር በቅርቡ መሆኑ አይቀርም።
አንቺ የተረገምሽ እንዳሰብሽ ሆነልሽ አይደል?
ያው እንደነገርኩሽ የድርጅቱ የቤቱና አጠቃላይ የንብረቱ ውክልና እኔ ጋር እንደመሆኑ መጠን አንቺ ጋር የቀረውን ነገር ታስረክብኛለሽ። ለነገሩ ብዙም የቀረሽ ነገር ያለሽ አይመስለኝም። ያው የምትንቀሳቀሽባት ያቺ መኪና ብቻ ነች። ስለዚህ እሷንም ቁልፉን እዚህ ቁጭ አድርገሽ ትወጫለሽ ማለት ነው።
ሰይፈ፣ አምኜ ነበር እኮ፣ እንዴት እንደዚህ ታደርገኛለህ?
ይሄ እንኳን ጅማሬው ነው። ያው በደንብ የምሰራልሽ ሙሉ ውክልና እጄ ላይ ሲገባ ነው። እሱም ቢሆን በቅርቡ መሆኑ አይቀርም።
አንቺ እርኩስ የተረገምሽ ሰራሽልኝ አይደል?
ምንድን ነው ለሱ ብለሽ ያደረግሽው? እስኪ ንገሪኝ፣ ለወንድምሽ ስትይ ምንድን ነው የሰራሽው? ከሚወዳት ሴት መነጠል? ይሄን ነው አይደል ለሱ ብለሽ ያደረግሽው? ታውቂያለሽ አይደል ሁሉንም ነገር ልተወው ነበር።
ህይወቱ እንዲስተካከልለት በለፋው በመጨረሻ የሚከፍለኝ ይሄን ነው።
እኔ እንኳን ስላሳዘንሽኝ ሁሉም ነገር ልተውልሽ ነበር፣ ግን አንቺ አሁንም ቢሆን አልተኛሽልኝም። አሁንም ቢሆን ሌላ ጨዋታ ለመጫወት ያችን የተረገመሽ ኑሐሚን መኝታ ቤቴ ድረስ ላክሻት።
አዎ ልኪያታለሁ። ምን አባሽ ታመጫለሽ?
You see፣ አሁንም እኔ ላይ ያለሽ ጥላቻ አልበረደልሽ። እግሬ ስር ተንበርክከሽ ይቅርታ እንደመጠየቅ አሁንም በአንቺ ዳፋ የሞተውን አባቴን ስም እየጠራሽ ትሳደቢያለሽ። ቆይ አንቺ ምን አይነት ሰው ነሽ?
ትሰሚኛለሽ? አሁንም ቢሆን መቼም ላንቺ አልተኛልሽም። እሺ?
ክንፍሽን ነቃቅዬ ከጣልኩት በኋላ ምን ማምጣት ፈለግሽ? ይኸውልሽ አሁን ጥበቆቹን ከመጥራቴ በፊት እጅሽ ላይ ያለውን ቁልፍ ቁጭ አድርገሽ ውጪ። ያለበለዚያ ግን በእነሱ ተገፍትረሽ ትውጫለሽ።
እንደዚህ በቀላሉ የሚያበቃ እንዳይመስልሽ እሺ?
በእርግጥ እቺ ልጅ አላማዋ ገንዘብ ብቻ ነበር ማለት ነው።
አልቆልኛል ኑሐሚን፣ ተሸንፌያለሁ። እንቁ በሚገርም ሁኔታ አሸንፋኛለች።
ቆይ ግን ይግባኝ ምናምን መጠየቅ አይቻልም እንዴ? ንብረቱ እኮ የቤተሰቦችሽ ንብረት ነው።
ራሴ እኮ ነኝ ያበላሸሁት ኑሐሚን፣ ራሴ ነኝ ነገሩን ሁሉ ብልሽሽቱን ያወጣሁት።
ሌላ ጠበቃ ቀጥረን ብንከራከር?
በገዛ እጄ ፈርሜ የቢሮ እስክሪብቶ እንኳን ሳይቀር ፈርሜ ከሰጠሁት በኋላ ጠበቃ ብቀጥር ምን ዋጋ አለው?
እና እንደ ቀልድ በቃ ባዶሽን ቀረሽ ማለት ነው።
አዎ ባዶዬን ቀረሁ። ሁሉም ነገሬ በዜሮ ተባዝቶ ባዶዬን ቀረሁ። በሰፈርኩት ቁና ተሰፍሬ ባዶዬን ቀረሁ።
በሰፈርኩት ቁና?
ከዚያች እባብ ጋር ያለህን ግንኙነት አቁም ብዬ የሆነ ጊዜ ያለውን ነገር በሙሉ ነጥቄበት ነበር። ለነገሩ የሆነም ጊዜ forged የውርስ ወረቀት አዘጋጅቼ ያለውን ነገር ወስጄበት ነበር። ወይኔ ሀዜብ ተበላሽ፣ ተገኘሽ።
ምን?
አውቄ መሆን እኮ ጠልቼው እኮ አይደለም፣ ግን እንዳንቺ አይነት ጥሩ መልካም ሴት ካገባ በኋላ እነግረዋለሁ ብዬ ነበር። ምን ዋጋ አለው? የፈራሁት አልቀረም።
በጣም ይገርማል። በዚህ ልክ የገዛ ወንድምሽ ላይ ክደት ትፈጽሚያለሽ ብዬ ለሰከንድ እንኳን አስቤ አላውቅም ነበር።
ተይ እንጂ ኑሐሚን፣ ተይ እንጂ አንቺ እንኳን ተረጂኝ።
ምኑን ነው የምረዳሽ? ወንድምሽ ላይ እነዛን ሁሉ ክፋቶች እንደፈጸምሽ ከነገርሽኝ በኋላ እንዴት አድርጌ ነው የምረዳሽ?
ስለዚህ አንቺም ልትተይ ነው ማለት ነው?
አላውቅም አዜብ፣ ግን ልክ እንዳልሰራሽ ይገባኛል።
እሺ ንገሪኝ፣ ንገሪኝ። ቆይ ሰይፈን ባልወደው ኖሮ ይሄ ሁሉ ነገር አሳልፌ የሰጠው ነበር?
እሱማ ብትወጂው ኖሮ ይሄን ነገር አታደርጊበትም ነበር። ቆይ እስቲ ለምን ግን ቀረብ ብለሽ ለማናገር አትሞክሪም? ወይ ንብረትና ሀብትሽ እንዲመለስልሽ ከእህቴ ጋር ሆነን እናናግረው እንዴ?
ከዛ ይልቅ ያቺ የተረገመችን ልጅ ለአንዴና ለመጨረሻ ከህይወቱ ማስወጣት ነው ያለብን።
በእርግጥ በዚህ ሰዓት የኔን ፍላጎት እሱ ብቻ ነው።
ምን እያረክ ነው ሰይፈ? እያረክ ያለው ነገር ታውቀዋል?
ምን ሆነሻል?
ልጄ ተኝቷል እንዴ? ብረብሹስ? አሃ ልጄ ስልሽ surprise ሆንሽ አይደለም? አይገርምሽም? ልጄ በጣም ናፍቆኝ ነበር። መቼም ትውስታዬ እንደተመለሰ ሳትሰሚ የቀረሽ አይመስለኝም።
እባክህ እኔ ያንተ ትውስታ አይደለም እያሳሰበኝ ያለው። ለምንድን ነው ሙሉ ንብረቱና ኃላፊነቱ ለዛች ልጅ የሰጠሃት?
ለዛች ልጅ? መቼም ለዛች ልጅ ያልሽው የልጄን እናት እንዳይሆን።
ተው ሰይፈ ተው፣ ተው ግን እንደዚህ አትሁን ተው።
ታውቂያለሽ፣ አሁን ላይ ትውስታዬ መመለሱን ሳስበው አንቺን በጣም የጎዳሽ ይመስለኛል። ምክንያቱም ትውስታዬ ባይመለስ ኖሮ የአንቺን ክፋት በሙሉ እያመንኩኝ አብሬሽ ኖር ነበረ።
ግን እኮ ሁሉንም ነገር ያደረግኩት ለአንተ ስል ነው አይደለ?
እስኪ ንገሪኝ፣ አሁን ትውስታዬ ስለተመለሰ በደንብ ማውራት እንችላለን። እስኪ ለእኔ ብለሽ ያደረግሽውን አንድ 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 መልካም ነገር ንገሪኝ።
ሌላውን ተው፣ ለአንተ ሁሉንም ነገር ማድረጌ እሱ ብቻ በቂ አይደለም?
ካደረግሽልኝ ይልቅ ያደረግሽብኝ ከበለጠ
ምን አደረግኩ? ያቺ ልጅ አትረባም አትሆንህም ስላልኩ ነው
እኮ። ከዚህ በላይ ምን ቅጣት አለ? የሚወዱትን ሰው አብሮ እንዳይሆን ነጥሎ ለማኖር ከሚታገሉት የክፋት ስቃይ የበለጠ ምን ክፋት አለ?
ይህንን ነገር በማድረጌ ተጸጽታ ይቅርታ ጠይቀኛለች ብለህ ካሰብክ በጣም ተሳስተሃል። እሺ።
ሲጀመር ይቅርታ ለመጠየቅ እኮ ግዴታ የይቅርታ ልብ ያስፈልጋል። ይልቅ አሁን ለምን መጣሽ?
ያቺ ማትረባ ሚስት ከቢሮ እንዳባረረችኝ አንተ ደግሞ ከቤት ልታባረረኝ ነው?
ከዚህም አባርርሽ እኔ ነኝ። ረሳሽው እንዴ? አሁን እኮ ይሄ ቤት የኔም ሆኗል። የኔ ውድ፣ አንዴ ባባዬ ጋር ትቆየኛለህ?
እሺ የኔ ቆንጆ።
አንቺ እርኩስ የተረገምሽ! ቆይ ወንድሜን ምንድን ነው ያስነካሽው? ደግሞ ትሰሚኛለሽ? ከገዛ ቤቴ መቼም ልታባርኛችም። እሺ?
እሱ እንኳን ድሮ ነበር።
አሁንስ ቢሆን ቤቱ እኮ የቤተሰባችን ነው።
ደግሞ የእኛ ቤተሰብ ሆኗል።
አንቺ ውሻ አንቄ ነው የምገልሽ። እሺ?
ነግሬሽ ነበር አዜብ፣ ከዚህ በኋላ እኔን ማሸነፍ እንደማትችይ አስጠንቅቄ ነግሬሽ ነበር። አየሽ አይደል? ከዚህ በኋላ ምንም አቅም የለሽ። አሁን ቤቴን ለቀሽ ውጪ።
በቃ እኔ እንደዚህ መሆን አልችልም። ይኸው እዚሁ ግደኝ፣ ሬሴን ከዚህ ቤት አውጪ ግደኝ። እኔ እንደዚህ መሆን አልችልም፣ አልችልም በፍጹም።
አየሽ አይደለ? እኔም የዛኔ ሞቴን እንደዚህ ለምኜሽ ነበር።
ምናልባት ያን ጊዜ ምኞትሽን ባሳካው ጥሩ ነበር። ትልቁ በህይወት የሰራው ስህተት አንቺን በህይወት ማቆየቴ ነው።
ድሮስ የዋ ምን ይሆናል ብለሽ ነው? እውነት ሁሌም ከእሱ ጋር ስላለች ለጊዜው ሊሰቃይ ይችላል እንጂ ማሸነፉ እንኳን አይቀርም። አሁን ቤቴን ለቀሽ ውጪ፣ ሂጂ ውጪ።
እራሷ እኮ ናት እንደዚህ እንደሆነባት ያደረገችኝ እንጂ እኔ በፍጹም እንደዚህ አይነት ሰው አይደለሁም። ሰይፈ።
መቀጣት አለባት እንቁ። ብዙ ጊዜ ተሻልፈሻታል። ብዙ ጊዜ ልትገልሽ የታገለችሽ ይቅርታሽን ሰጥተሻታል።
አንተ ግን አልተቀየምከኝም አይደል?
እንዴ የኔ ፍቅር፣ ይሄ ሁላ እቅድ እኮ የኔ ነው። ለምን ብዬ ነው አንቺን የምቀየምሽ?
ግን በጣም ከባድ እቅድ ነው ያወጣው።
ግን ምን ዋጋ አለው? አዜብ ብትቀጣም የምትለወጥ ሰው አይደለችም። እሰማታለሁ እኮ አሁንም ቢሆን አንቺ ላይ ትዝትብሻለች።
አዜብ እባክሽ ማዘኑ ይብቃሽ።
ተይኝ እባክሽ ኑሐሚን ልዘንበት። ምናልባት የልቤን ሀዘን ቆጥሬ የእንቁን የወደፊት መከራ በዛበት ይሆናል።
ሰይፈ ግን የዚህን ያክል ጨካኝ መሆኑ በጣም ይገርማል።
ወንድሜ ጨካኝ አይደለም። ያቺ አረመኔ ናት እንደዚህ አውሬ ያደረገችው።
እኔም እኮ ከእህቴ ጋር ተጣልቻለሁ።
እ ለምን ተጣላችሁ?
አንቺ መክረሽኝ ሰይፈ ጋር ለማደር ስሄድ ለእሱ አልነገርኳትም ነበረ።
አሁንም ከሰይፈ ጋር እንድትሆኝ አትፈልግም ማለት ነው?
አሁንማ ጭራሽ ስሙን ሁላ እንዳነሳባት አትፈልግም።
እኔ ላይ ያደረገውን ነገር ካወቀች በኋላ ለእኔም በጣም እንደጠላችሁ ነግራኛለች።
እኔ ግን እሱን መጥላት በፍጹም አልቻልኩም። ግን እኮ ሳልሞክር ቀርቼ አይደለም።
እንዳትጠይው ኑሐሚን፣ አሁንም ቢሆን ሰይፈ አንቺ መሆኑ አይቀርም።
ግን እንዴት? አሁን እኮ እሱ ሌላ አዲስ፣ ለነገሩ አዲስ ማለት እንኳን ይከብዳል። ብቻ ሌላ ህይወት እኮ ጀምሯል።
አገባብሽን ካሳመርሽ አሁንም ቢሆን ሰይፈን ከእንቁ እጅ ፈልቅቀሽ ማስወጣት አያቅትሽ።
ማለት እኔ ሴራ ልጎነጉን እንደዛ ማለት ነው?
ሰይፈን የራስሽ ለማድረግ የግድ የድሮዋን ሀዜብ መሆን አለብሽ እያልኩሽ ነው።
እሱማ አደርገዋለሁ።
ከማበዱ ይሻልሻል። ደግሞ ምንም ነገር አደርጋለሁ ብለሽኛል ነበር።
ግን አዜብ ማንም አይጎዳም አይደል? ማለቴ እኔ ሰው መጉዳት አልፈልግም።
አታስቢ፣ እንቁን አትገያት፣ ግን በቁሟ እንድትቃጠል ታደርጊያታለሽ።
አዜብ፣ የራስሽን ሀሳብ ነው መሰለኝ እያወራሽ ያለሽው።
ይቅርታ የኔ ውድ፣ ስሜታዊ ሆኜ እኮ ነው።
እህቴ እኮ ድጋሚ አይንሽን እንዳላየው ብላ ነበር ያባረረችኝ። ካባረረችኝ በኋላ ደግሞ ደጋግማ ትደውላለች።
አየሽ አይደል? ሰይፈ ግን እንኳን ሊደውልልኝ የት እንደወደቅኩ እንኳን አያውቅም።
አየሽ አይደል? በሱ የተነሳ ምን ያክል መስዋዕትነት እየከፈልኩኝ እንዳለሁ።
ምን ዋጋ አለው? የአንቺ መስዋዕትነት ለሱ ተራ የቃቃ ጨዋታ ነው።
እሺ አሁን ምንድን ነው የምናደርገው? ወይ ሆቴል ምናምን ነገር እንያዝ እንዴ?
ለእኔ አታስቢ። አንቺ ግን ወደ ቤት ተመለሽ።
አይ፣ ወደዛ ቤት ከተመለስኩኝ ድጋሚ ሰይፈን እንዳላገኘው አድርጋ መኝታ ቤቴ ውስጥ ነው የምትቆልፍ።
አሁንስ መቼ አገኘሽውና ነው እንደዚህ የምትይው?
ቢያንስ አሁን ሲገባና ሲወጣ ከሩቅም ቢሆን አይኑን ማየት እችላለሁ።
ምስኪን ኑሐሚን፣ እባክሽ ይቅርታ አድርጊልኝ። እኔ ነኝ ለዚህ ሁሉ ነገር ያደረግኩሽ።
አየሽ አይደል? ቢያንስ አንቺ እንኳን ይቅርታ ጠየቅሽኝ። እህቴ ግን ጥፋተኝነቷ ራሱ ሳይገባት ጭራሽ እኔን ለመቆጣት ያምራታል።
እባክሽ ኑሐሚን፣ የሆነ ሆቴል ነገር ትወስጂኛለሽ? በጣም እየራበኝ ነው።
የምርሽ ነው?
ወይ ጉድ! ይሄ ጊዜ የሚባለው ነገር እየቀጣኝ ነው መሰለኝ።
በቃ እሺ፣
ኑሐሚን እንዴት ነሽ?
ሰላም ነህ?
ደህና ነኝ። ሰላም ነሽ?
ድሮ እኮ ግን ስልክ ስደውልልህ በጣም በፍጥነት ነበር የምመልስልኝ።
እንዴት ተገኘሽ ዛሬ?
ቆይ አንተ ለማየት መምጣት አልችልም? ደግሞ ስራ ስትወጣ የምትመጣበት መንገድ ስለሆነ ለዛ ነው የጠበቅኩ።
ለማየት?
ቆይ አልገባኝም። ተጣልተናል እንዴ?
አልተጣላንም። ስለምን ጸብ ነው የምታወሪው?
ለማንኛውም ነገ ልደቴ ነው። ደግሞ ከእህቴ ጋር ስለተጣላው የማከብረው ሆቴል ነው።
እንኳን ለልደት ቀንሽ በሰላም አደረሰሽ።
እንዴ እሱን ታዲያ እዚህ ነው እንዴ የምትለኝ?
እና የት ልበልሽ?
ለማንኛውም ለልደቴ ጠርተሃል፣ እሺ እንዳትቀር።